የወልዲያ ከተማ ነዋሪ ህዝባችን ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሀሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራር
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የነሐሴ 24 2014 የሰዓቱን ሰበር መረጃዎች ወደ እናንተ የማቀርብ ይሆናል። ጦርነቱ በከፍተኛ ሁኔታ መቀጠሉ ተሰማ። ከጦር ግንባር የደረሱን መረጃዎችም አሉ። የወሎ ፋኖ በዛሬው ዕለትና አዳሩን ታሪክ ሰርቷል። ይህንንም መረጃ ወደ እናንተ የማጋራው ይሆናል። ሌላኛው የወልዲያ ከተማን ሁኔታ በተመለከተ ዛሬ ማምሻውን የወጣ መረጃ አለ። በትላንትናው ዕለት በህወሓት ፕሮፓጋንዳ የተፈናቀሉ ሰዎች ዛሬ መመለስ መጀመራቸው ተገልጿል። እንዲሁም የወልዲያ ከተማ ከንቲባ አጭር ቪዲዮ ለቀዋል። እሱንም ወደ እናንተ የማደርሰው ይሆናል። ከዚሁ ከጦርነት ጋር በተያያዘ የተጨናነቁት የወሎ ከተሞች ደሴና ኮምቦልቻም በዛሬው ዕለት አዲስ የሆኑ ውሳኔዎችን አስተላልፏል። በውሳኔዎችም 13 ነጥብ የያዘ ውሳኔ ነው ያስተላለፈው። ውሳኔውን በዝርዝር መረጃችን የምንመለከታቸው ይሆናል። የደሴ ከተማም በዛሬው ዕለት እጅግ በርካታ ማህበረሰብ ወደ ከተማይቱ መግባቱን ተከትሎ የደሴ ከተማ ከንቲባ በዛሬው ዕለት መልእክት አስተላልፈዋል። እሱንም መልእክት በዝርዝር መረጃችን የምንመለከት ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። በቅድሚያም ወደ ያዝነላችሁ መረጃችን ስናመራ ከግንባር የተገኙ መረጃዎችን እናስቀድማለን። ግንባር ላይ ከፍተኛ የሆነ ፍልሚያ እየተደረገ ይገኛል። የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ፋኖ ከፍተኛ ተጋድሎ እያደረጉ እንደሚገኝ ታውቋል። ይህንን ተከትሎ ከቦታው የወሎ ፋኖ ከፍተኛ ጀብድ እየፈጸመ መሆኑ ተሰምቷል። በጀነራል ሐሰን ከረሙ፣ በሻለቃ ሞገስ ከበደ፣ በሻለቃ ደምሌ ያራጋው፣ በጀግናው ምስጋናው ደሴ፣ የወርቄው በላይ እያሱና መሐመድ ጎብዬ ጥምረት የሚመራው የወሎ ፋኖ በትላንትናው ዕለት ጀምሮ እስከ ዛሬዋ ዕለት ድረስ በአልውሃ፣ ጎብዬ፣ ወርቄ አፋፍ ላይ ከክብር መከላከያ ሰራዊት ኮማንዶ ጋር በመሆን የሚከተሉትን ድሎችን አስመዝግቧል። አራት ብሬንን ማርኳል። 20 ክላሽንኮቭ ተማርኳል። ከ40 በላይ ቦምቦችም መማረኩ ተገልጿል። ብዛት ያላቸው ተተኳሽ የድሽቃ ሽልሽል፣ የብሬንና የስናይፐርና የክላሽ ጥይቶችም ተማርከዋል። በአንድ ግንባር ብቻ ከ105 በላይ ጁንታዎች ተደምስሰዋል። ብዛት ያላቸው ምርኮኞችም ለሰራዊቱ አስረክቧል። አዳሜ ፈርቶ ደሴ ገብቶ ሲያድር እንደ አይን ብሌናቸው የሚሳሱላትን የእጇን ፈርጥ የሆነችውን የወልዲያ ከተማን ከልዩ ኃይሉ ከመከላከያ ሰራዊቱ ጋር በመሆን ለጠላት እሳት በመሆን ሲያረግፋቸው አድሯል። ከዚሁ ጋር በተያያዘ ተጨማሪ የድል ውሎችን ማታ የሚቀርብ ይሆናል ሲል የገለጸልን ዘመን ተሻጋሪው ነው። ክቡራን አድማጮች፣ ከዚሁ ጋር በተያያዘ እንግዲህ በአሁን ሰዓት ላይ ውጊያው በከፍተኛ ሁኔታ እየተደረገ ይገኛል። የመከላከያ ሰራዊቱ እንዲሁም የአማራ ልዩ ኃይልና ፋኖ በቦታው ላይ ከፍተኛ ተጋድሎ እያደረጉ ይገኛል። በመከላከያ ሰራዊት በኩል የተገኙ ውጤቶችን በተመለከተ ከመከላከያ ሰራዊት ወይም ከመንግስት ኮሚኒኬሽን የሚደርሱንን መረጃዎች ጠብቀን ወደ እናንተ የምናቀርብ ይሆናል። አሁን ላይ ከወልዲያ ከተማ የተላለፈውን መልእክት አጭር ቪዲዮ ተመልክተን ስለ ወልዲያ ከተማ ወቅታዊ ሁኔታ የምንመለስበት ይሆናል።
ውድ የወልዲያ ከተማ ነዋሪ ህዝባችን ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሀሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራሩም ህዝቡን ጠርንፎ ለሀገር መከላከያ ሰራዊት፣ ለጥምር ኃይሉ ደጀን ሆኖ እየሰራ መሆኑን እንገልጻለን።
የወልዲያ ከተማ ምክትል ከንቲባ ዶክተር ዳዊት መለሰ ያስተላለፉት መልእክት ይህንን ይመስላል። ይህንኑ የወልዲያ ከተማን በተመለከተ ዶይቼ ቬለ ያዘጋጀው ዘገባ አለ። የወልዲያ ከተማን ወቅታዊ ሁኔታ ሲል ይጀምራል። ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ ለዶይቼ ቬለ የዓይን እማኞች ተናገሩ።
ከተማዋን ለቀው ከወጡት መካከል አንዳንዶች ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩ ሲሉም አክለዋል። ከቀኑ 10 ሰዓት አካባቢ ዶይቼ ቬለ በስልክ ያነጋገራቸው አንድ የወልዲያ ከተማ ነዋሪ የባጃጅና የሰዎች እንቅስቃሴ መኖሩንም ተናግረዋል። መብራትም ኔትወርክም እንዳለ እኚሁ ነዋሪ አክለዋል። በብዛት ሰው ከከተማይቱ ወጥቶ የነበረው ትላንት ማታና ዛሬ ጧት እንደነበረ፣ በአሁኑ ወቅት ግን ወደ ከተማይቱ የሚገባም የሚወጣም እንዳለ የዓይን እማኙ ተናግረዋል። መርሳ ከተማ እንደደረሱ የተናገሩት አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው በወልዲያ በኩል መርሳ ከተማ መግባታቸውን ገልጸዋል። ከቅዳሜ አንስቶ ቀኑን ሙሉ በእግራቸው እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጧት ነው ብለዋል። እስከ ትላንት ድረስ በርቀት ተኩስ ይሰማ እንደነበርም ነዋሪዎቹ አክለዋል። ሌላኛው የወልዲያ ከተማ ነዋሪ መሆናቸውን ለዶይቼ ቬለ የተናገሩት ግለሰብ ሰዎች ተራ ወሬ ሰምተው ነው የሄዱት እንጂ ከተማ ውስጥ ምንም የለም ብለዋል። ሆኖም ከተማ ውስጥ ያለው ነዋሪ በድምፅ ማጉሊያ እየተዞረ የሚያረጋጋ ባለመኖሩ ይህም ችግር ተፈጥሯል ሲሉ አክለዋል። ደሴ ከተማ እንደገቡ ለዶይቼ ቬለ የተናገሩት አንዲት ነዋሪ በበኩላቸው እስከ 5000 ብር ድረስ ከፍለው የመጡም አሉ ብለዋል። የራሳችን መኪና ስለነበረን ቀጥታ ነው የመጣ ነው ሲሉ እንዴት ደሴ ከተማ እንደደረሱ አብራርተዋል። ደሴ ከተማ ተፈናቃዮችን ለማስተናገድ ከአቅሟ በላይም ነችም ብለዋል። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋሁን ባታብልን ጠቅሶ ዛሬ ከሰዓት በኋላ በይፋዊ ፌስቡክ ገጹ ባሰራጨው ዘገባም ወልዲያ በጠላት እጅ እንደተያዘች የሚሰራጨው መረጃ ፍጹም ሐሰት መሆኑን ዞኑ አረጋግጧል ብሏል። ክቡራን አድማጮች፣ እንግዲህ ከዚሁ ጋር በተያያዘ ወልዲያ ከተማ አሁን ላይ እጅግ በጣም ፍጹም ሰላም እንደሆነች ከከተማይቱ መረጃዎችንም ማግኘት ተችሏል። ሌላኛው መረጃ ከደሴ የተሰማ መረጃ ነው። ማህበረሰቡ የከተማውን ሰላም ለማስጠበቅ ከመንግስት ጎን በመቆም ሰላሙን ሊያስጠብቅ ይገባል ሲል የደሴ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ለደሴ ፋና 96.0 እንደተናገሩት ማህበረሰቡ በመረጋጋትና ሰርጎ ገቦችን በመከላከል ሰላሙን ሊያስጠብቅ ይገባል ያሉ ሲሆን በአሉባልታና ሐሰት መረጃ ማህበረሰቡ ሊደናገር አይገባም ብለዋል። ማህበረሰቡ የተለየና አጠራጣሪ ነገር ሲመለከት ለጸጥታ ኃይል ማሳወቅ ኃላፊነቱን ሊወጣ ይገባል ያሉ ሲሆን ከተለያዩ አካባቢዎች የመጡ የህብረተሰብ ክፍሎች ድጋፍ በማድረግና ጸጉረ ልውጦችን በመከታተል ለሚመለከተው የጸጥታ አካል ሊጠቁም ይገባል ብለዋል። በተለይም በከተማዋ የባንክና መሰረታዊ አገልግሎት ክፍት ሆነው እየተሰጡ መቀጠል አለባቸው ያሉት ከንቲባው አገልግሎት በሚቋረጥባቸውና ዋጋ ያላግባብ የሚጨምሩ ነጋዴዎች ላይ ጥብቅ እርምጃ እንደሚወስድም ገልጸዋል። በተለይም ከተማ አስተዳደሩ ባወጣው አስገዳጅ ሕግ ላይ ጥሰት የሚታይ ከሆነ ከተማ አስተዳደሩ እንደማይታገስ የገለጹት ከንቲባው እርስ በርስ በመስማማትና በመናበብ የጠላትን ሴራ ማክሸፍ ይገባል ብለዋል። ወቅቱ መረዳዳትን የምናሳይበት ጊዜ ነው ያሉት ከንቲባው በተለይም አላግባብ ዋጋ ጭማሪና የወጡ ሕጎችን መተላለፍ ላይ ጥብቅ ቁጥጥር እንደሚያደርግም ገልጿል። ክቡራን አድማጮች፣ ከዚሁ ከወቅታዊ ሁኔታ ጋር በተገናኘ የኮምቦልቻ ከተማ አስተዳደር 13 ውሳኔዎችን አስተላልፏል። የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የከተማችንና ሰላም ደህንነት ጉዳዮች ላይ ከመከረ በኋላ በቀጣዮቹ ነጥቦች ላይ ጥብቅ ውሳኔ አስተላልፏል። አንደኛ፣ የጠላትን ሐሳብና እንቅስቃሴ በመደገፍ አሉባልታ በማናፈስ በህብረተሰብ መካከል ሽብርና ውዥንብር በሚነዙ የተሳሳተ መረጃ የሚያሰራጩ አካላት ላይ በሕግ እንዲጠየቁ ተወስኗል። ሁለተኛ፣ በከተማ ደረጃ አገልግሎት የምትሰጡ ታክሲዎች እስከ ቀኑ 11 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ ተላልፏል። ሶስተኛ፣ ወቅታዊ ሁኔታ ላይ ተንተርሶ የከተማችን ነዋሪ ላይ ያላግባብ ዋጋ ጭማሪ በማድረግና ሸቀጦችን በመከዘን በገበያ ላይ እጥረትን በመፍጠር ነዋሪውን ለተጨማሪ ወጪና ኑሮ ጫና የሚጥሉ አካላት ላይ ህጋዊ እርምጃ ይወሰዳል። ከወቅታዊ የጸጥታ ጉዳዮች ጋር ተያይዞ በምግብ ቤቶች፣ በመጠጥ ቤቶችና በካፌዎች፣ በግሮሰሪዎች ላይ ከቀኑ 11 ሰዓት በኋላ ማንኛውም አገልግሎት መስጠት የተከለከለ ነው። አምስተኛ፣ የአልጋ ክራይ ሆቴሎች፣ የመኖሪያ ቤትና የመደብ አከራዮች ተከራዮችን ማንነት የሚገልጽ መረጃ በመያዝ አገልግሎቱን እንድትሰጡና በአቅራቢያችሁ ከሚገኝ የጸጥታ ተቋማት ጋር በቅርበት በመስራት የተከራዩን መታወቂያ ኮፒ በማድረግ ጭምር የመስጠት ግዴታ አለባችሁ ብሏል። ስድስተኛ፣ በከተማው አጠራጣሪ እንቅስቃሴ ወይም ድርጊቶች፣ ጸጉረ ልውጥ ሰዎችን፣ አጠራጣሪ ተሽከርካሪዎችን ወዘተ ስታዩ ለጸጥታ ተቋማት መጠቆም እንደሚገባም ተገልጿል። ሰባተኛ፣ በከተማ ውስጥ የሚገኙ ዲኤስቲቪ ማሳያ ቤቶች፣ የቡና መሸጫ ቤቶች፣ የሺሻና የጫት ማስቀሚያ ቤቶች ውስጥ ተሰብስቦ ጫት መቃም በሕግ ያስጠይቃል። ስምንተኛ፣ ከዛሬ ነሐሴ 24 2014 ጀምሮ ማንኛውም የከተማችን ነዋሪ ከቀኑ 11 ሰዓት ጀምሮ መንቀሳቀስ የተከለከለ ነው። ዘጠነኛ፣ በማህበራዊ ሚዲያም በመጠቀም አላስፈላጊ ህዝብን ወደ አለመረጋጋት የሚወስዱ የተዛቡ መረጃዎችን መልቀቅ በሕግ ያስጠይቃል። አስረኛ፣ የከተማችን የጸጥታ ኃይሎች ከምንጊዜውም በላይ በመናበብ በመቀናጀት የሰጣችሁን ኃላፊነት በብቃት መወጣት ሕግ የማስከበር ሚናችሁን እንድትወጡ በጥብቅ እናሳስባለን። የከተማችን ነዋሪም በማህበራዊ ሚዲያዎችና በበሬ ወለድ በሐሰተኛ የሚለቀቁ መረጃዎች ሳይደናገርና አላስፈላጊ ውዥንብር ውስጥ ሳይገባ በተረጋጋና በሰከነ መልኩ መደበኛ ስራችሁን እንድታከናውኑ ተገልጿል። 11ኛ፣ ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጭ የጦር መሳሪያ በቡድንም ሆነ በግል ይዞ በከተማ ውስጥ መንቀሳቀስ ፈጽሞ የተከለከለ ነው። 12ኛ፣ መንግስት ከሚሰራቸው የተቀናጀ ድጋፍ አሰባሰብ ስርዓት ውጭ ለመከላከያ፣ ለልዩ ኃይል ድጋፍ በሚል ሰበብ በአይነትም ሆነ በገንዘብ ግብአቶችን ማሰባሰብ ፈጽሞ የተከለከለ ነው። ያለ ከተማ አስተዳደሩ እውቅና በግልም ሆነ በቡድን ወደ ግንባር መንቀሳቀስም የተከለከለ ነው። 13ኛ፣ ማንኛውም ተቋማት ተሽከርካሪዎችን ለጸጥታ ስራ በተፈለጉ ጊዜ የጸጥታ ተቋሙ ሲጠይቅ ቀና ትብብር እንድታደርጉ ከተማ አስተዳደሩ አሳስቧል ሲል በዛሬው ዕለት ነሐሴ 24 2014 የኮምቦልቻ ከተማ አስተዳደር አስታውቋል። ክቡራን አድማጮች፣ ከዚሁ ጋር በተያያዘ እንግዲህ የተለያዩ ከተማዎች ደብረ ብርሃንን ጨምሮ ወቅታዊ ሁኔታን በተመለከተ የራሳቸውን አዋጅና ሰዓት እላፊ አውጀዋል። እንግዲህ ሌሎች ቀሪ መረጃዎችን በምሽት የምንመለከታቸው ይሆናል። ለሰዓቱ ያስኩላችሁን መረጃ በዚሁ የምቋጭ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ በሌላ አዲስና ትኩስ መረጃዎች የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ።